ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋናዎችን አስቀድማለሁ። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ደግሞ ግብዣችን ነው። የፋኖ አመራሩ አርበኛ ዘመነ ካሴ የግድ መሰባሰብ አለብን ሲል በድጋሚ አንድነት ጥሪ አስተላልፏል። አርበኛ ዘመነ ካሴ የህዝባችን የሰራዊታችንና የዓለም ፍጹም ፍላጎት አንድነት ነው። ፋኖ ለአማራ እንጂ ለአውራጃ ሊታገል ከቤቱ አልወጣም ሲል ተናግሯል። በሌላ በኩል በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረጉ ውጊያዎች ዛሬም ቀጥለዋል። በዝርዝር እንመለከተዋለን። የትግራይ ክልል ወደ ሀገራዊ ምክክሩ ከመግባቱ በፊት ከጦርነቱ በፊት ወደ ነበረው ህገ መንግስታዊ ቁመናው ሊመለስ እንደሚገባ ጊዜያዊ አስተዳደሩ ጠይቋል ተባለ። ሀገራዊ የምክክር ኮሚሽን በበኩሉ ለህገ መንግስታዊ ጥያቄዎች ምላሽ መስጠት የኔ ኃላፊነት አይደለም ብሏል። ሀገራዊ የምክክር ኮሚሽን በትግራይ ክልል ሊደረግ ያሰበው የምክክር ሂደት ተግባራዊ ለማድረግ ክልሉ ወደ ህገ መንግስታዊ ስርዓት መመለስ ይገባል ሲሉም የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት አቶ አማኑኤል አሰፋ ተናግረዋል። ይህንንም በዝርዝር እናየዋለን። በአማራ ክልል ሰሜን ወሎ ዞን ጃራ የተፈናቃዮች መጠለያ የሚኖሩ ተፈናቃዮች በክረምቱ ተከታታይ ዝናብና ንፋስ በርካታ መኖሪያና መጠለያ ድንኳኖቻቸው መጎዳታቸውን እንዲሁም በመኖሪያ እጥረትና በምግብ እጥረት መቸገራቸውን ተናግረዋል። በተለይም በቅርብ ጊዜያት ውስጥ የዝናቡ መጠን እየጨመረ መምጣትና የእርዳታ መቋረጥ ለተፈናቃዮች ከፍተኛ ስጋት ፈጥሯል። በዝርዝር እናየዋለን። የዩናይትድ ኪንግደም መንግስት ጥገኝነት ጠያቂዎችን የሚያስተናግድበት ስርዓት ለማሻሻል ማቀዱን አስታውቋል። የዩናይትድ ኪንግደም መንግስት ውሳኔ የሚጠባበቁና ሆቴል የሚቆዩ ስደተኞችን ለመቀነስ እየተመለከተ ባለው ወቅት የጥገኝነትን ጠያቂዎች ስርዓት ለማሻሻል ማቀዱን አስታውቋል። መዝገቦችን በፍጥነት ለመመርመር ዓላማ ያደረገ አዲስና ገለልተኛ አካል ጉዳዮችን የሚመለከት ገለልተኛ ዳኞችን በመመደብ ስራ ጀምራለሁ ብሏል። በዝርዝር እናየዋለን። የአሜሪካ መከላከያ ሚኒስቴር ከኢራን ጥቃት ግምገማ በኋላ የስለላ ኃላፊውን ማባረሩ ተሰማ። የአሜሪካ መከላከያ ሚኒስቴር ፔት ሄግሴዝ ዋይት ሀውስ ከአሜሪካ በኢራን ላይ የፈጸመችውን ጥቃት ግምገማ ላይ ማስተባበያ ከሰጠ ከሳምንታት በኋላ የፔንታገን የስለላ ኃላፊን ከስልጣናቸው አባረዋል ተብሏል። ተመልካቾቻችን አብራችሁ ውስጥ ቆዩ። እነዚህና ሌሎች ትሰማላችሁ። መልካም ቆይታ እንዲሆንላችሁ እመኛለሁ። የፋኖ አመራሩ አርበኛ ዘመነ ካሴ የግድ መሰባሰብ አለብን ሲል በድጋሚ አንድነት ጥሪ አስተላለፈም። አርበኛ ዘመነ ካሴ የህዝባችን የሰራዊታችንና የዓለም ፍጹም ፍላጎት አንድነት ነው። ፋኖ ለአማራ እንጂ ለአውራጃ ሊታገል ከቤቱ አልወጣም ሲል ተናግሯል። በሌላ በኩል በዛሬው ዕለት በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ቀጥሏል። አርበኛ ዘመነ ካሴ ከትላንት በስቲያ ብዙዎችን ያነጋገረ የአንድነቱን ጥሪ ማስተላለፉ የሚታወስ ሲሆን ዛሬም የግድ መሰባሰብና አንድ መሆን አለብን ሲል በድጋሚ ጥሪ አቅርቧል። እኛ ምናምንቴ ትውልድ አይደለንም። የማይሞከር ሞክረን፣ የማይደፈር ደፍረን፣ ያልነበረን ፈጥረን ዘመን እጁን ጉንጩ ላይ እንዲጭን ያደረግን ወርቆች ነን ያለው የፋኖ አመራሩ አርበኛ ዘመነ ካሴ አሁንም የማይቻል የሚመስለን ነገር ማስቻል እንችላለን፣ መሰባሰብና አንድ መሆን እንችላለን። ለዚህ ደግሞ በዝግ እንምከር ሲል ጥሪ አቅርቧል። በጎ ያልሆኑ ስሜቶቻችን ውጥንቅጡን የወጣውና ጠላት መቶ ሺዎችን ባሰማራበት የሚዲያ ዓለም ላይ በማንጸባረቅ የምናገኘው ፍትሐዊ ዳኝነትና አዲስ ግኝት የለም ያለው ዘመነ ካሴ ለመሰባሰብ ትህትና እንደሚጠይቅ አስታውቋል። በቀደመው መልእክቱ አንድ ማንኪያ ቅንነት ይኖረን ሲል የጠየቀው አርበኛ ዘመነ ካሴ አሁንም ሁሉም እያለን ሁሉም እንደሌለን ሆነን አንገታችን ዝቅ አድርገን ልባችን ለፍቅር አስገዝተን እንምከር፣ የሚያድርና የሚቀር ነገር ካለም ይደር ይቅር ሲል አሳስቧል። የህዝባችን የሰራዊታችንና የዓለም ፍጹም ፍላጎት አንድነት ነው። ፋኖም ለአማራ እንጂ ለአውራጃዊ ሊታገል ከቤቱ አልወጣም። መሪ የምንባለው የአማራ ህዝብ መሪዎች እንጂ የሰፈር ጭቃ ሹሞች አይደለንም ሲል ነው ዘመነ ካሴ ያስታወቀው። መደራደሪያና መግደርደሪያ የግል የወንዝ የብርጌድ የለንም፣ ሊኖርም አይገባም ያለው የፋኖ አመራሩ ዘመነ ካሴ ጥያቄያችን የነጻነት እንጂ የአውራጃ ወይም ደግሞ የክልል አይደለም ብሏል። ወንድሙን ሰድቦ የከበረ ጓዱን አዋርዶ ዘላለም የኖረ የለም። መሬት ላይ ያለውን እሳት የምናውቀው እኛ ነን። የብድ ገላጋይ ዱላ ነው የሚያቀብለን።
ሌባም ለጨረቃ ጥላቻ አለው። በጠላት ታንክና ድሮን ያልተንበረከክን ትግል በሚዲያና ባልተቀደሱ እጆች ግንባሩን እንዳናስመታው ሰከን እንበል ሲል ነው ዘመነ ካሴ ጥሪው ያቀረበው። በመከባበርና በመዋደድ ሁሉንም ማድረግ እንችላለን ያለው ዘመነ ካሴ ጦርነቱን የምናሳጥረው ድላችንም የጋት ያክል የምናቀርበው በዚህ መንገድ ብቻ ነው። ቅንነት ትላንትን እግራችን ያልረገጠ ያልተሄደበት የአዲሱ ትውልድ የአመራርም ሆነ የመኖር ትክክለኛ መንገድ ነው ሲል አስታውቋል። በሌላ በኩል በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረጉ ውጊያ ዛሬም ቀጥሏል። አገዛዙ የኮማንዶና አየር ወለድ ክፍለ ጦር ባሰለፈበት የሸዋ ቀጠና የሚደረገው ውጊያ የቀጠለ ሲሆን የፋኖ ኃይሎች በሌሊት ዘመሮ ከተማ በሚገኘው የአገዛዙ ጦር ላይ ውጊያ መክፈታቸውን የፋኖ የመረጃ ምንጮች ተናግረዋል። በትላንትናው ዕለትም በመርሃቤቴ ኮላሽ አካባቢ በአገዛዙ ኮማንዶ ጦርና ፋኖ ኃይሎች መካከል በተደረገ ውጊያ ከፍተኛ ጉዳት የደረሰበት የአገዛዙ ጦር ዛሬም በሌሊት መንስ ዘመሮ ከተማ ውስጥ ከፍተኛ ጉዳት አስተናግዷል ሲሉ የመረጃ ምንጮቻችን ጨምሮ የተናገሩት። በከተማዋ ውጊያ መቀጠሉን የሚናገሩት የአካባቢ መረጃ ምንጮች በውጊያው የፋኖ ኃይሎች አብዛኛው የከተማዋን ክፍል ተቆጣጥረዋል ሲሉም ተናግረዋል። በተመሳሳይ በትላንትናው ዕለት ሰሜን ወሎ ዋድላ ቀጠና የፋኖ ኃይሎች የተቀናጀ ውጊያ በመክፈት ከተሞችን ጨምሮ ሰፊ አካባቢዎችን ከአገዛዝ ጦር ነጻ አድርገናል ሲሉ አስታውቀዋል። በዋድላ ወረዳ የምትገኘው ሞቆሶ ቆሶ ከተማ እንዲሁም ከጋሸና ወደ ላሊበላ በሚወስደው ዋና መስመር ላይ በመቄት ወረዳ ስር የምትገኘው ጣጃ ከተማ መቆጣጠራቸውን ነው የፋኖ ኃይሎች ያስታወቁትም። በሌላ በኩል በአንድ ሳምንት ጊዜ ውስጥ ብቻ በጎጃም ቀጠና 302 የአገዛዙ ጦር አባላትና የፋኖ ኃይሎችን መቀላቀላቸው ታውቋል። ከእነዚህ የአገዛዙ ጦር አባላት መካከልም አብዛኛዎቹ ከነትጥቃቸው ፋኖ የተቀላቀሉ ናቸው ሲሉም የፋኖ ኃይሎች ይፋ አድርገዋል። የትግራይ ክልል ወደ ሀገራዊ ምክክሩ ከመግባቱ በፊት ከጦርነቱ በፊት ወደ ነበረበት ህገ መንግስታዊ ቁመናው ሊመለስ እንደሚገባ ጊዜያዊ አስተዳደሩ አስታውቋል። ሀገራዊ ምክክር ኮሚሽኑ በበኩሉ ለህገ መንግስታዊ ጥያቄዎች ምላሽ መስጠት ኃላፊነት አይደለም ብሏል። ሀገራዊ የምክክር ኮሚሽን በትግራይ ክልል ሊያደርገው ያሰበውን የምክክር ስራ ተግባራዊ ለማድረግ ክልሉ ወደ ህገ መንግስታዊ ስርዓት መመለስ ይገባዋል ሲሉም የትግራይ ክልል ጊዜያዊ አስተዳደርና የህወሓት ምክትል ፕሬዚዳንት አቶ አማኑኤል አሰፋ ተናግረዋል። ጊዜያዊ አስተዳደሩ አገራዊ የምክክር ስራው በክልሉ ለማስጀመር ያሉ መልካም እድሎችና ችግሮች ምንድናቸው በሚል ከኮሚሽኑ ጋር ውይይት ማድረጉን ያስታወሱት ምክትል ፕሬዚዳንት አማኑኤል አሰፋ፣ ነገር ግን ከኮሚሽኑ ስራ በፊት የፕሪቶሪያ ስምምነት ሙሉ በሙሉ ተግባራዊ መደረግ እንደሚገባውና ክልል ወደ ህገ መንግስታዊ ቁመና መመለስ እንደሚኖርበት አስረድተናል ብለዋል። ይህንን ተግባር ለማድረግም ኮሚሽኑ ከፌዴራል መንግስት ጋር ሊሰራ እንደሚገባ በውይይቱ ወቅት መነሳቱን፣ ትግራይ የክልልነት ቁመናው ሲመለስ ኮሚሽኑ በሌሎች ክልሎች የሰራቸውን ስራዎች ማከናወን እንደሚችል አስታውቀዋል። ኮሚሽኑ ህገ መንግስታዊ ቁመና ባላቸው ክልሎች ነው ስራ እያከናወነ ያለው። የትግራይ ክልል ግን ይህንን ቁመና በማጣቱ የፕሪቶሪያ ስምምነት እንዲተገበር የኮሚሽኑም ስራ ለመስራት የሚያስችል ሁኔታ እንዲፈጠር ከፌዴራል መንግስት ጋር እንዲነጋገሩበት ጥያቄ አቅርበናል ሲሉ ነው በውይይቱ ወቅት ያነሷቸውን ጉዳዮች አቶ አማኑኤል አሰፋ የገለጹትም። በአሁኑም ከጊዜያዊ አስተዳደር ውጭ በሆኑ የምዕራብ ትግራይ ወረዳዎች፣ የራያ አካባቢዎች እንዲሁም በሱዳን ተፈናቅለው የሚገኙ ዜጎች በሀገራዊ ምክክሩ እንዴት እንደሚወከሉ ግልጽ አለመሆኑን፣ ቅድሚያ ሊሰጣቸው የሚገቡ ጉዳዮች ባሉበት እንደ ማንኛውም ክልል መታየት የለበትም በማለት ተናግረናል ብለዋል። የመቃወም አሊያም የመደገፍ ጉዳይ አይደለም፣ ህገ መንግስት ጥያቄ ነው ያሉት ምክትል ፕሬዚዳንት አማኑኤል አሰፋ ጥያቄዎቹ ምላሽ ሲያገኙና እንደ ሌሎቹ ክልላዊ ህጋዊ ቁመና ሲኖረው ከሌሎች ህዝቦች ጋር አገራዊም ሆኑ ችግሮች ለመፍታት እድል ይኖረዋል ብለዋል። የጊዜያዊ አስተዳደሩ ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ወደ ስልጣን ሲመጡ ከፈረሟቸው ጉዳዮች መካከል የሀገራዊ ምክክር ኮሚሽን ስራዎች በክልሉ ማስፈጸም የሚለው አንዱ መሆኑን በማስታወስ ጊዜያዊ አስተዳደሩ ይህን የመተግበር ኃላፊነት አለበት ተብሎ ለተነሳላቸው ጥያቄ በሰጡት ምላሽ ኮሚሽኑ በክልሉ ማከናወን መስራት የለበትም የሚል ክልከላ እንደሌለ፣ ነገር ግን መቅደም ያለባቸው ስራዎች ምራቸውን እንዲታወቅ እንፈልጋለን ብለዋል። እያለን ያለነው ኮሚሽኑ ስራውን ለመስራት የሚያስችል ሁኔታ የለም። መጀመሪያ እነዚህ ሁኔታዎች ይስተካከሉ ነው። ፕሬዚዳንቱ ከፈረሙት በላይ የኢትዮጵያ መንግስት የፈረመበት የፕሪቶሪያ ስምምነት አለ። ጊዜያዊ አስተዳደሩ የተቋቋመው በዚህ ስምምነት መሰረት ነው። ይህ ስምምነት ሙሉ በሙሉ ሲተገበር ኮሚሽኑ ስራውን መስራት የሚያስችል ጥሩ ሁኔታ ይፈጥራል ብለዋል አቶ አማኑኤል። በትግራይ ክልል የአጀንዳ ማሰባሰብ ስራ ተጀምሯል ማለት የሚሰራጩ መረጃዎች ትክክል አለመሆናቸውን ደግሞ ኮሚሽኑ ስራውን አለመጀመሩንም ተናግሯል። የሀገራዊ ምክክር ኮሚሽን ካለፈው ውይይት በኋላ በኮሚሽኑ በክልሉ ጊዜያዊ አስተዳደርና በባለድርሻ አካላት እንዲሁም በፌዴራል መንግስት በኩል ሊታዩ የሚገባቸው ጉዳዮች የመለየት ስራ እየተሰሩ መሆኑን የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰም ለሪፖርተር ጋዜጣ ተናግረዋል። በቀጣይም በአጭር ጊዜም የምክክር ሂደቱን በክልሉ ለመጀመር የሚያስችል ውይይት እንደሚኖር ገልጸዋል። የትግራይ ክልልን ጨምሮ በሀገር አቀፍ ደረጃ ባሉ ሁኔታዎች የጋራ መግባባት እንዲፈጠር ማድረግ ከኮሚሽኑ የሚጠበቅ ስራ ነው ያሉት ቃል አቀባዩም፣ ነገር ግን ከኮሚሽኑ ተግባርና ኃላፊነት ውጭ ያሉ ጉዳዮች መኖራቸውን ጠቁመዋል። የፕሪቶሪያን ስምምነት ውስጥ ያሉ ተግባራት መፈጸም የጊዜያዊ አስተዳደሩና የፌዴራል መንግስት ስራዎች ናቸው። ሆኖም ኮሚሽኑ በፌዴራል መንግስትና በክልሉ ጊዜያዊ አስተዳደር መካከል ውይይቶች የሚደረጉባቸው ሁኔታዎች እንዲያመቻቹ ግፊት ያደርጋል ብሏል። በኮሚሽኑ ማቋቋሚያ አዋጅ የምክክር ሂደቱ የተሳካ እንዲሆን ሁሉም አካላት የበኩሉን የመወጣት ግዴታ እንዳለባቸው መደንገጉን አስታውሰው ይህንን ለመተግበር በቀጣይ ተጨማሪ ውይይቶች ማድረግ ያሉ ችግሮች እንደሚያቃሉና አመች ሁኔታዎች ይፈጠራል የሚል እምነት እንዳላቸውም ተስፋ አድርገናል ይላሉ። ሆኖም ከጊዜያዊ አስተዳደሩ ጋር በነበራቸው ውይይት የፕሪቶሪያ ስምምነት ጨምሮ የተፈናቃዮች ወደ ቀያቸው መመለስ እንዲሁም ሌሎች ጥያቄዎች መነሳታቸውን፣ ነገር ግን የምክክር ሂደቱ በክልሉ ለመጀመር በቅድመ ሁኔታ የተነሳ እንዳልነበር አቶ ጥበቡ ገልጸዋል። ቃል አቀባዩ የኮሚሽኑን የስራ እንቅስቃሴ የሚመለከት ነሐሴ 16 ቀን 2017 በሰጡት ጋዜጣዊ መግለጫ በማረሚያ ቤቶች የሚገኙ ዜጎች በምክክር ለማሳተፍ ከፍትህ ሚኒስቴርና ከፌዴራል ማረሚያ ቤቶች አሰራር ጋር ውይይቶች መደረጋቸውና ፈቃድ መገኘቱን እወቁልኝ ብለዋል። ከህግ ታራሚዎች ቁጥጥር አኳያ ሁሉም ማሳተፍ እንደማይቻል፣ ነገር ግን ለፖለቲካዊ ቅርበት ያላቸው የሀሳብ መሪዎች እንዲሁም በተለያዩ መንገዶች አስተዋጽኦ ሊያደርጉ የሚችሉ ይሳተፋሉ ተብሎ እንደሚጠበቅ ገልጸው እንዴት ተግባራዊ ማድረግ እንደሚቻል ወደፊት ይገለጻል ይላሉ። በተጨማሪም በመጪው ቅዳሜ ነሐሴ 24 2017 ዓ.ም በሰሜን አሜሪካ አጀንዳ ማሰባሰብ መድረክ እንደሚካሄድ ጠቅሰው በተጓዳኝም ከሰላም ግንባታ ጋር ከሚሰሩ መንግስታዊና መንግስታዊ ካልሆኑ ተቋማት አጋሮች ጋር ውይይት ይኖረናል ሲሉም ገልጸዋል ማለት ሪፖርተር ጋዜጣ ዘግቧል። በአማራ ክልል ሰሜን ወሎ ዞን ጃራ የተፈናቃዮች መጠለያ የሚኖሩ ተፈናቃዮች በክረምት ተከታታይ ዝናብ፣ ነፋስ በርካታ የመኖሪያ መጠለያና ድንኳኖችን በመጎዳታቸው በመኖሪያ እጥረት እንደተቸገሩ ተናግረዋል። በተለይም ሐምሌ 28 2017 በጣለው ዝናብ የተነሳ ከ150 በላይ መጠለያዎች ሙሉ በሙሉ መጎዳታቸውና 900 አባወራዎች አሁንም መኖሪያቸው ባለመጠገኑ ከሌሎች ሰዎች ጋር ተዳብለው እየኖሩ እንደሆነ ተናግረዋል። 25 ሰዎች ደግሞ በዚሁ በደረሰው አደጋ መቁሰላቸውን ያመለከቱት እኚህ ተፈናቃዮች በየዕለቱ የጣለው ዝናብ በጥበቃ ላይ የነበረን አንድ ሰውም ገድሏል ብለዋል። በደቡብ ወሎ ዞን ሀይቅ መጠለያ ጣቢያ የሚኖሩ ሌላ ተፈናቃይ ደግሞ የእርዳታ እህል ከተሰጣቸው ወራት በማለፉ ተፈናቃዮቹ ወደ ጎዳና እየወጡ እንደሆነ በግልጽ ተናግረዋል። እርዳታ በአሁኑ ሰዓት ለተፈናቃዮቹ ወሩን ጠብቆ አይቀርብም ይላሉ ተፈናቃዮቹ። እርዳታ ወሩን ጠብቆ ባለመምጣቱ በእጅጉ መቸገራቸውን ጠቁሞ እርዳታ ካገኙ አሁን ወደ 2 ወር እየተጠጋቸው እንደሆነ ተናግረዋል። ደካሞችና ህጻናት በጣም መቸገራቸውን የተናገሩት እኚህ ተፈናቃይ ሰው በሙሉ ወደ ልመና ወጥቷል ይላሉ። የሰሜን ወሎ ዞን አደጋ መከላከል የብልጽግና ጽሕፈት ቤት ኃላፊ እና ባለሙያ አቶ እንድሪስ አህመድ በክረምቱ ዝናብና ከመጠለያዎቹ እድሜ ቆይታ አኳያ ከ400 መጠለያዎች በላይ ከፊልና ሙሉ ጉዳት ደርሶባቸዋል ይላሉ። ጨምረውም በሙሉ የፈረሱት 155፣ ጥገና የሚፈልጉ 147፣ ለ2 ወራት ማኖር የሚያስችሉ ደግሞ 104 መጠለያዎች ብቻ ናቸው ይላሉ። በመጠለያዎቹ መፍረስ ምክንያት ከፌዴራል መንግስት 1647 ፕላስቲክ ሽት እንዲሁም 3200 የብርድ ልብስና ሌሎች ቁሳቁሶች ተሰጥቷቸዋል ይላሉ። በሁሉም መጠለያዎች እርዳታ መዘግየት ይታያል። የደቡብ ወሎ በተለይ አደጋው ላይ በአብዛኛው ችግር ሰፍቷል ይላሉ። ሐምሌ 28 2017 በጣለው ዝናብ 28 ሰዎች ቆስለው መታከማቸውና ሁለቱ አሁንም በደሴ ሆስፒታል ሕክምና ላይ መሆናቸውን ተሰምቷል። የደቡብ ወሎ ዞን አደጋ መከላከል ምግብ ዋስትና ጽሕፈት ቤት መሐመድ ሰይድም የእርዳታ እህል አቅርቦት በሁሉም መጠለያ ጣቢያዎች መኖሩን ጠቁመው ከክልሉና ከፌዴራል አደጋ መከላከል መስሪያ ቤቶች አሁንም እርዳታ እየጠበቅን ነው ብለዋል። የአማራ ክልል አደጋ ስጋት ስራ አመራር ኮሚሽን የቅድመ ማስጠንቀቂያ ምላሽ ዳይሬክተር ናቸው የተባሉ አቶ ብርሃኑ ዘውዱ በቀረቡ አቤቱታዎች ዙሪያ ጠይቀው የደቡብ ወሎ ጥያቄ በተመለከተ በእርግጥ ተፈናቃዮች እርዳታ ከወሰዱ አንድ ወር አልፏቸዋል። የእርዳታ አቅርቦት መቀነስ አለ። ሆኖም እርዳታ ከማዕከል እንዲሰጥ ጠይቀናል። ከሰሜን ወሎ ለቀረበው ጥያቄ ምላሽ ሰጥተናል። እርዳታ ሰጪዎች ድጋፍ እንዲያደርጉ እየተንቀሳቀሱ ነው ይገኛሉ ሲሉ ተናግረዋል። ዶይቼ ቬለ እንደዘገበው በአማራ ክልል በተለያዩ ክልሎች በነበሩ ግጭቶች ተፈናቅለው በክልሉም 640 ሺህ ያህል ተፈናቃዮች ሲኖሩ በሌሎች ሰው ሰራሽና በተፈጥሮ ምክንያት ደግሞ 1 ሚሊዮን እርዳታ ፈላጊዎች በክልሉ ይኖራሉ ተብሏል።
የዩናይትድ ኪንግደም መንግስት ጥገኝነት ጠያቂዎችን የሚያስተናግድበት ስርዓት ለማሻሻል ማቀዱን አሰማ። የዩናይትድ ኪንግደም መንግስት ውሳኔ የሚጠባበቁና ሆቴል የሚቆዩ ስደተኞች ቁጥር ለመቀነስ እየተመለከተ ባለበት ወቅት የጥገኝነት ጠያቂዎች ስርዓት ለማሻሻል አቅጃለሁ ብሏል። መዝገቦችን በፍጥነት ለመመርመር ዓላማ ያደረገ አዲስና ገለልተኛ አካል ጉዳዩን የሚመለከተው ገለልተኛ ዳኞችን በመመደብ እንደሚሰራም ተናግሯል። የሀገር ውስጥ ሚኒስትር ይቬት ኩፐር ተቀባይነት የሌላቸው መስተንግዶዎችን ለማስቀረት ተጨባጭ እርምጃዎችን እየወሰድን ነው ብለዋል። የሀገሪቱ መንግስት ጥገኝነት ጠያቂዎች ሆቴል ላይ የሚቆዩበት ጊዜ እንዲቀንስ የሚደርስበትን ግፊት ጨምሯል። ሚኒስትሮች ሆቴሎችን ለማቆያነት መጠቀም ለመቋጨት ለህዝብ ተወካዮች ምክር ቤት ቃል የገቡ ቢሆንም አሁን ላይ 32 ሺህ የሚሆኑ ጥገኞች ጠያቂዎች በሆቴል ይኖራሉ ተብሏል። የሀገር ውስጥ ሚኒስቴር ኩፐር የጥገኞች ጠያቂዎች ማመልከቻዎች ውሳኔ ለመስጠት በፍጥነት ቢሰራም ይግባኝ በሚያቀርቡት ጥገኞች ጠያቂዎች ላይ ተቀባይነት የሌለው መዘግየት ታይቷል ብሏል። አሁን ላይ ይግባኝ ያቀረቡ ስደተኞች ጉዳያቸው ዳግም እንዲታይ በአማካይ ከአንድ ዓመት በላይ የሚፈጅባቸው ሲሆን 51 ሺህ መዝገቦች ውሳኔያቸውን እየተጠባበቁ ይገኛሉ ብለዋል። ጥገኝነት ጠያቂ ማመልከቻዎች ውድቅ ከተደረጉ በኋላ በታክስ ከፋዮች ገንዘብ መጠለያ ጨምሮ እንዲስተናገዱ ይደረጋሉ። በመሆኑም የገለልተኛ ዳኞች ጉዳይ የይግባኝ መዝገቦች እንዲመለከት የሚደረግ ሲሆን ይህም ከፍርድ ቤቶች የበለጠ በፍጥነት እንደሚሰራ በሚኒስትሮች ታምኖበታል። የዩኬ መንግስት መዝገቦች እንዴት ለማፋጠን እንዳሰበ በቀጣይ ዝርዝር መረጃ ለማቅረብ ቃል ገብቷል። ወግ አጥባቂዎቹ ስርዓቱን ቀውስ ውስጥ መሆኑን የተናገሩ ሲሆን ሪፎርሙ ዩኬ የተባለ ፓርቲ ደግሞ ህገወጥ ስደተኞች በገፍ እንዲባረሩ እየወተወተ ይገኛል። ባለፉት ሳምንታት ጥገኝነት ጥያቄዎች እንደሚኖሩ በሚደረግበት ቦታ ቁጣ የተነሳ ሲሆን ቅዳሜ ዕለትም በመላው ዩኬ የሆቴሎች ጥቅም ላይ መዋል በመቃወም ሰልፎች ተካሂደዋል። ካለፈው ሐምሌ ወር ጀምሮ ኢፒንግ የተባለው አካባቢ የተቃውሞ ሰልፎች ዋነኛ ስፍራ የሆነ ሲሆን አንድ ጥገኝነት ጠያቂ የ14 ዓመት ታዳጊ ላይ ወሲባዊ ጥቃት በማድረስ መከሰሱ ተከትሎ የጥገኝነት ጠያቂዎች መኖሪያ በሆነው ቤል ሆቴል በሺዎች የሚቆጠሩ ሰዎች የተቃውሞ ሰልፎችን አድርገዋል። ባለፈው ማክሰኞ የሀገሪቱ ከፍተኛ ፍርድ ቤት ከተፈቀደለት ዓላማ ውጭ ተንቀሳቅሷል በሚል ለጥገኛ ጠያቂው በቤል ሆቴል የሚሰጠውን መኖሪያ በጊዜያዊነት እንዲታገድ ውሳኔ አሳልፏል። በሆቴሉ የሚኖሩ ጥገኛ ጠያቂዎች እስከ መስከረም 2 ድረስ መውጣት አለባቸው። የዩኬ መንግስት የፍርድ ቤትን ውሳኔ ለመቀልበስ ይግባኝ እንደሚጠይቅም ጠቁሟል። ይቬት ኩፐር መንግስታቸው ከሁሉም የጥገኝነት ጠያቂ ሆቴሎች ለመዝጋት ቁርጠኛ ነው ያሉ ሲሆን ነገር ግን ተገቢ በሆነ መንገድ መሰራት አለበት ሲሉ ተናግረዋል ማለት ቢቢሲ ዘግቧል። የአሜሪካ መከላከያ ሚኒስቴር ከኢራን ጥቃት ግምገማ በኋላ የስለላ ኃላፊውን ማባረሩ ተሰማ። የአሜሪካ የመከላከያ ሚኒስቴር ፔት ሄግሴት ዋይት ሀውስ ከአሜሪካን በኢራን ላይ የፈጸመችውን ጥቃት ግምገማ ላይ ማስተባበያ ከሰጠ ከሳምንታት በኋላ የፔንታገን የስለላ ኃላፊ ከስልጣን አባሯል። ፔንታገን በመግለጫው ሌተናል ጀነራል ጄፍሪ ክሩዝ የዩናይትድ ስቴትስ የመከላከያ መረጃ ኤጀንሲ ኃላፊ ሆነው እያገለገሉ ነው ሲል ገልጿል። ሌሎች ሁለት ከፍተኛ የጦር አዛዦችን በፔንታገን ከስልጣናቸው ተነስተዋል የተባለው የመከላከያ ሚኒስቴር ስለተባረሩበት ምክንያት ግን ማብራሪያ አልሰጠም። በሰኔ ወር ላይ አሜሪካ በኢራን ላይ የፈጸመችው ጥቃት የኒውክለር ማብላያ ይዞታዎችን እንዳላወደም የአሜሪካ መከላከያ ማዕከል ፔንታገን የደህንነት ግምገማ አሳይቶ ነበር። ቅድመ ግምገማው ጥቃቱን የኢራን ኒውክለር መርሃ ግብር ምናልባትም በወራት ወደ ኋላ ሊመልሰው እንደሚችል ነበር ያሳየው። በወቅቱ ዋይት ሀውስ በበኩሉ ይህ ፍጹም የተሳሳተ ግምገማ በማይረባ የደህንነት ማህበረሰብ ሾልኮ የወጣ ነው ሲል ውድቅ አድርጎት ነበር። የአሜሪካ ፕሬዚዳንት ዶናልድ ትራምፕ በበኩላቸው የኢራን የኒውክሌር ይዞታዎች ሙሉ በሙሉ ወድመዋል በማለት አጽንኦት ሰጥተው በታሪክ ስኬታማ ከሆኑት ወታደራዊ ጥቃቶች መካከል አንዱ የሆነውን ለማዋረድ በሚዲያ የሚደረግ ሙከራ ነው ሲሉ ከሰዋል። በወቅቱ በኔቶ የመሪዎች ስብሰባ ላይ ሄግሴት ሪፖርቱ የተዘጋጀው ዝቅተኛ የደህንነት መረጃዎች ላይ ተመስርቶ መሆኑና ኤፍቢአይ ሾልኮ የወጣ መረጃ እያጣራ መሆኑን ተናግሮ ነበር። የክሩዝ መባረር በመጀመሪያ የተዘገበው በዋሽንግተን ፖስት ነው። የመከላከያ የደህንነት ኤጀንሲ የፔንታገን አንዱ አካል ሲሆን የተለያዩ ስራዎችን ለመደገፍ በወታደራዊ መረጃ ላይ አተኩሮ ይሰራል። ኤጀንሲው ከፍተኛ መጠን ያለው የቴክኒክ መረጃዎች የሚያሰባስብ ቢሆንም እንደ ሲአይኤ ካሉ ሌሎች የስለላና የደህንነት ኤጀንሲዎች ግን የተለየ ነው። ሄግሴት የዩናይትድ ስቴትስ የባህር ኃይል ተጠባባቂ ዋና አዛዥና የባህር ኃይል ልዩ የጦር አዛዥንን ከስልጣን እንዲነሱ ማዘዛቸውን ስማቸው እንዳይጠቀስ የጠየቁ ምንጮች ለሮይተርስ ተናግረዋል። የዩናይትድ ስቴትስ ሴናተር ማርክ ዋርነር በሰጡት መግለጫ የክሩዝ መባረር ትራምፕ የደህንነት መስሪያ ቤቱን ለሀገራችን ጥበቃ ከመዋል ይልቅ እንደ ታማኝ መፈተኛ መመልከት አደገኛ ባህሪ እንዳላቸው የሚያሳይ ነው ሲሉ አስጠንቅቀዋል። ትራምፕ ከእርሳቸው ጋር የማይጣጣም ሀሳብ ያላቸውን በርካታ ባለስልጣናት ከስልጣናታቸው አንስተዋል። በሐምሌ ወርም ትራምፕ የስራ እድገት መቀዛቀዙን ካሳወቀ በኋላ ቡድናቸው የሰራተኞች ስታቲስቲክስ ኮሚሽነር ኤሪካ ማክታፈርን ወዲያውኑ እንዲሰናበቱ ማዘዙ ተናግሯል። በሚያዝያ ወር የብሔራዊ ደህንነት ኤጀንሲ በሀገሪቱ ስራ እድገት መቀዛቀዙ ይፋ ካደረገ በኋላ ዳይሬክተሯ ጄኔራል ቲሞን ሀውስን እንዲሁም በርካታ የዋይት ሀውስ የብሔራዊ ደህንነት ምክር ቤት ሰራተኞችን አሰናብተዋል። ሄግሴት በፔንታጎን በርካታ ወታደራዊ ባለስልጣናትን ማባረራቸውም አሁን ላይ አነጋጋሪ ሆኗል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። መልካም ጊዜ እመኛለሁ።